ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ለምስጋና ሶስተኛ ለፍጥረት አራተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል። የብርሃን ዙፋን ይዘጋጃል። የብርሃን ምንጣፍ ይነጠፋል። የብርሃን መጋረጃ ይዘርጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በረቡዕ ውዳሴ ዘረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ይላል። ቃል ጻፊ ነው። እርሱ ግን ምስጋናዋን ኩሉ ሰራዊተ ሰማያት ይብሉ ብሎ ይጀምራል። በዚህን ቀን ከወትሮ ይልቅ መላእክትን አስከትላ መጥታለችና ባየው ያመሰግናታል። ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ፣ በሦስቱ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይላሉ። አንድም አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ ይላሉ። አለቆቹ የሚያመሰግኑ ሰራዊት ብቻ የሚያመሰግኑ ነው አይደለም። በሰራዊቱ ምስጋና የአለቆቹ ምስጋና መናገር ነው። ሰማይ ዳግሚት ዲበ ምድር፣ ከምድር በላይ ያለሽ ሁለተኛ ሰማይ። አንድም ከምድር በላይ ያለሽ የጠፈር ባልደረባ አንቺ ነሽ። አድማስና ጠፈርን እንደ መሶብና እንደ መሶፊያ፣ እንደ ድስትና እንደ ድስት ወስከንቢያ ጥርስ ለጥርስ አያይዟቸዋል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዳለ። ኆኅተ ምሥራቅ ማርያም ድንግል፣ ድንግል ማርያም የምስራቅ ደጅ ናት። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷል። በአራተኛው ክፍለ ዘመን ከአራተኛው ትውልድ ከይሁዳ ከተወለደች ከእርሷ ብርሃን ጌታ ተገኝቷልና። ከብካብ ንጹሕ ወመርዓ ቅዱስ ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሚሆን ንጹሕ የሰርግ ቤት አንቺ ነሽ። ሐተታ በሰርግ ቤት አራት ነገር ይደረግባታል። ዘፈን፣ ጨዋታ፣ መብል፣ መጠጥ፣ የመርዓዊና የመርዓት ተዋሕዶ ይደረግባታል። አዝማደ መርዓዊና አዝማደ መርዓት እንደ አንድ ይሆኑባታል። እንደ መብልና እንደ መጠጥ ትምህርት፣ እንደ ስጋው ደሙ፣ አንድም ስጋውና ደሙ፣ እንደ ዘፈንና እንደ ጨዋታ ታምራት ነው። እንደ መርዓዊና እንደ መርዓት ተዋሕዶ ትስብእትና መለኮት አንድ ሆነዋል። አዝማደ መርዓትና አዝማደ መርዓዊ አንድ እንደሆኑባት ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ስጋ፣ ሕዝብና አሕዛብ አንድ ሆነዋልና። ነጸረ አብ እምሰማይ፣ አብ ከሰማይ ሆኖ አየ አየና ወኢረከበ ዘከማኪ፣ እንዳንቺ ያለ አላገኘም። ፈነወ ዋሕዶ ተሰብአ እምኔኪ፣ ባያገኝ ተቀዳሚ ተከታይ የሌለው ልጁን ሰዶ ካንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዳለ አባ ሕርያቆስ። ሰአሊ ለነ ቅድስት። ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ። አምላክን የወለድሽ እመቤታችን አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ አለ ከዚህ የወጣ ትውልድ የለምና፣ አንድም ፍጥረት ሁሉ ሲል ነው። ኦሪት ዘልደት እንዲል ዘፍጥረት ሲል፣ አንድም እርሷ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዚያ አያይዞ እንዲህ አለ። አንድም ትውልድ ይኀልፍ ትውልድ ይተርፍ ያመሰግኑሻል። ትውልድ ይተርፍ ሲሆን ትውልድ ያለፈ እንደምን ነው ቢሉ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶ ነበር። የጌታን ነገር አይሁድ በግፍ እንደገደሉት እየሰማ ሲያዝን ይኖር ነበር። አንድ ቀን የዚያን ሰው እናት የሚያመጣልኝ ባገኝ እኔ ቋሚ ለጓሚ ሁኜ ሚስቴ ገረድ ደንገጥር ሁና ብንኖር እያለ ይመኝ ነበር። ወዲያው አምጡልኝ ብሎ ጭፍራ ሰደደ። ጌታ የእመቤታችን ምድራዊ ተድላ ደስታዋን አይወድላትምና በደመና ነጥቆ ከገነት አግብቶ መድኃኒታችሁ እነሆ ብሎ ሰጥቷቸው ከአቤል ጀምሮ እስከ እርሷ ድረስ ያሉ ነፍሳት አመስግነዋታል። በዚህም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሂደህ አስተምረው ብሎት ሂዶ ሲያስተምረው በዕለተ ዓርብ አይሁድ እንደሰቀሉት እንደገደሉት አድርገህ ስለህ አሳየኝ አለው። ሲስል ራቁቱን አድርጎ ቢስለው በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም አለው። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል ከዚያ በኋላ ተጀምሯል። ስሎ ሲጨርስ ስዕሉን ቢስመው 2 ሰዓት ተያይዞ ቆይቷል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል። የዚህም ሰው ወረታው እንዳይቀርበት ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእነ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ጽፎ ከመቃብሩ ወስዳችሁ አስተኙት ይነሳልኛል ብሎ ሰደደ። የ4 ወርም የ3ም ወር ጎዳና ነው ቢሉ ወስደው ቢያስተኙት ተነስቶለት አመስግኗታልና እንዲህ አለ። ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር፣ ሀገረ እግዚአብሔር መንግሥተ ሰማያት። ነቢያት ለአንቺ ድንቅ ድንቅ ነገር ተናገሩልሽ። ኢይትዐጸው አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ። እስመ ኮንኪ አንቲ ማኅደረ ለፍሡሓን፣ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያ ሆነሻልና። ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ። እነ ወልደ ንጉሥ ገብረ ክርስቶስ እነ ማርቆስ ዘቶርማቅ ዜናሽን ሰምተው ጣዕመ መንግሥተ ሰማያትን መረረ ገሃነመ እሳትን አውቀው መንነው ይሄዳሉ። ወአሕዛብኒ በጸዳልኪ፣ ሰራዊቶቻቸው ጣዕመ መንግሥተ ሰማያትን መረረ ገሃነመ እሳትን አውቀው መንነው ይሄዳሉ። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄድ አይደለም፣ መንግሥተ ሰማያት የሚወረሰው ከእርሷ በነሳው ሥጋ ነውና። አንድም ተነበዩ ለመልስ ሀገረ እግዚአብሔር እመቤታችን ነቢያት ለአንቺ ድንቅ ድንቅ ነገር ተናገሩልሽ፣ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ። ሀገረ እግዚአብሔር አላት ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ አኑሮባታልና። እስመ ኮንኪ አንቲ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የማደሪያቸው ማደሪያ ሆነሻልና። ኵሎሙ ነገሥተ ምድር እነ አርቃዴዎስ እነ ዘይኑን በልጅሽ አምነው ጸንተው ይኖራሉ። እለ አምሰጡ የሐውሩ ባቲ እንዳለ ኢሳይያስ። ወአሕዛብኒ ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ። ኦ ማርያም ኵሉ ትውልድ ያስተበጽዑኪ፣ ይህንንስ ተናግሮታል። ወይሰግዱ ለዘተወልደ እምኔኪ፣ ይሰግዱ ለማለት ደገመው። ከአንቺ ለተወለደው ይሰግዱለታል። ወየዐብይዎ ዐቢይ እግዚአብሔር እያሉ ያከብሩታል፣ ያገኑታል። ሰአሊ ለነ ቅድስት። ዐቢይ እግዚአብሔር እያሉ ከሚያከብሩት ከሚያመሰግኑት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና የግንቦት የሰኔ ደመና አይደለ የሐምሌ ነሐሴ ደመና አንቺ ነሽ። የግንቦት የሰኔ ደመና ከዞረ በኋላ ዝናም ሳይዘንም ይበተናል። ዝናም ሳያዘንም ይበተናል። የሐምሌ ነሐሴ ደመና ግን ከዞረ በኋላ ዝናም ሳያዘንም አይበተንምና እውነተኛ ደመና አላት። ልጇንም እንተ በአማን ንጹሕ ዝናም ይለዋልና። አንድም ደመና ሆይ ኖህ አንቺ ነሽ። ታሪክ ኖህ ከመርከብ ከወጣ በኋላ መስዋዕት ቢሰዋ እንደገና ብዝኁ ተባዝኁ ወምልእዋ ለምድር ወይፍርሁ አራዊተ ገዳም እምኔክሙ ወይርዐዱ አለው። እኔ ለምኔ ጌታዬ፣ ከእኔ ልጆች ስህተት ኃጢአት አይቀር አንተ መፍረድን አትተው፣ ፈርደህ ልታጠፋቸው እኔ ለምኔ አለው። እሠይም ቀስትየ በውስተ ደመና ከመ ኢያማስና ለምድር በማየ አይኅ። ደመና በዞረ ጊዜ አራት ኅብርን አድርጌ ቀርጬ አሳይሃለሁ። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዳለ ሄኖክ። ከእነዚያስ ጎልቶ የሚታየው ነጩና ቀዩ ነው። ከእንግዲህ ወዲህ ከአራቱ ባህርያት የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል፣ አንድም ደመና የእመቤታችን ምሳሌ፣ አራቱ ኅብር የአራቱ ባህርያት፣ ጌታ አራቱን ባህርያት ከእመቤታችን ለመንሳቱ ምሳሌ፣ ከእነዚያ ጎልቶ የሚታየው ነጩና ቀዩ ነው። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ እንዲል።
አንድም ነጩ የጥምቀት በአምሳለ ማይ ይሰጣልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጣልና፣ ቢጫው የስጋው በአምሳለ ኅብስት ይሰጣልና፣ ጥቁሩ የደሙ በአምሳለ ወይን ይሰጣልና። አንድም ደመና ኤልያስ አንቺ ነሽ። ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ለእርሱ 400፣ ለእርሷ 450፣ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ተው ጣዖት አታምልኩ ቢላቸው አይሆንም እያሉ ያመልኩ ጀመር። እንግዲያስ የአምላካቸውን አቅሙን ይወቁት፣ የአምላካቸውን አቅሙን ይወቁት ብሎ ሕያው እግዚአብሔር አምላከ ኃያላን ዘቆምኩ ቅድሜሁ ከመ ይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ አለ። 3 ዓመት ከመንፈቅ ሰማይ ዝናምን ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለ። ከዚያ በኋላ ኤልዛቤል ታስፈልገው ጀመር። እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ ከኤልዛቤል ጋር ተጣልተህ ከዚህ ትኖራለህን? ሁር ፈለገ ኮራት ወበህየ ይሴስዩከ ቋት ፍና ሠርክ አፈ ጽባሕ ምግብህን ቋት ያመጡልሃል፣ ውሃውን ከዚያው ጠጣ ብሎታል። ከዚያ በኋላ ምግቡን ቋት እያመላለሱለት ይኖር ጀመር። ከወዴት ያመጡለታል ቢሉ በቤተ መንግሥት ከተሰናዳው አንድም ነቢያት መስዋዕት ይሰዉ ኤልያስ ፈንታ እያሉ ያኖሩ ነበርና ከዚያ ያመጡለታል ይላል። ከዚያ በኋላ ፍጡር ጨካኝ ነውና ዝናብ አዝንም ብሎ የማይለምን ሆነ። ምግቡን ቋት አስቀሩበት። ውሃውን ሊጠጣ ቢያይ ውሃው ደረቀበት። ይህስ ያንተ ጸብ ነው ብሎ ወደ እግዚአብሔር ቢያመለክት ሁር ምድረ ሰራፕታ ወበህየ ትሴስየከ ብእሲት መበለት ብሎታል። ከዚያ በኋላ ወደ ሰራፕታ ሄዶ ወረከበ ብእሲተ መበለተ እንተ ታጥብ ክልኤተ ዕፀወ እንዲል ጥቂት እንጨቶች ስትለቃቅም አገኛት። ጠምቶኛል ውሃ አጠጪኝ አላት። በኤልያስ ዘመን ውሃ ብለዋለች። ተመዓሊ ሊተ ፍተ ኅብስት አላት። ትንሽ ቁራሽ እንጀራ ስጨኝ አላት። ሕያው እግዚአብሔርን እፍኝ ዝግን ጥርኝ ዶቄት አለችኝ። ጥቂት እንጨቶች ለቃቅሜ ሄጄ ጋግሬያት አንተም እኔም ልጄም በልተናት እንሞታለን አለችው። ሕያው እግዚአብሔርን የረሃቡ ዘመን እስኪያልፍ ድረስ ይበረክታል ብሏታል። ይበርክት ብሏታል። ልእኩተኪኒ እንተ ቅብዕ ቀሱተኪኒ እንተ ሐሪጽ ኢየኀልቅ ብሏታል። ቅብእኪኒ እንተ ልጉነት ሐሪጽኪኒ እንተ ቀሱት ሲል ነው። ቅድሚ ሊተ ለኪሰ ወለወልድኪ ትገብሪ ድኅረ አላት። ከዚህ በኋላ ጋግራ ሰጥታው በልቶ ከሰገነት ላይ ተኛ። ከዚህ በኋላ ልጇ ሞተባት። ቢሞትባት ሄዳ ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገልብኛለህ አለችው። እንግዲህማ ማን ነቢየ እግዚአብሔር ይለኛላ ነፍሰ ገዳዩ መጣ ይሉኛል እንጂ ብሎ የሚተኛበት ቤት ደርብ አለው። ከዚያ አስተኝቶ አፉን ከአፉ እጁን ከእጁ እግሩን ከእግሩ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው እኮ ተሰምቶታል። በሰባተኛው ተነስቶለታል። በመጀመሪያው ማስነሳት ተስኖት አይደለም፣ በፍጹም ትጋት ታምራት እንዲደረግ ለማጠየቅ ለማሳወቅ ነው። አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተስማሙለት ለማስረዳት ነው። ብላቴናውም ዮናስ ነው። ከዚህ በኋላ ሁር አስተርአዮ ለአክዓብ አለው። ሲሄድ ንጉሡ አክዓብ ቢትወደዱ አብድዩ ሰራዊት አልቆባቸው ለፈረስ ለበቅሎ ለምለም ሳር ጥሩ ውሃ እናያለን ብለው ሲሄዱ በመንገድ ተለያይተው አብድዩ በሄደበት በኩል አገኘው። ሁር ጸውዖ ለአክዓብ እግዚእከ አለው። ነቢየ እግዚአብሔር አንተን ሲሻ ያላከበት ንጉሥ ያላማው መኮንን የለም። አንተን እንደ ልማድህ መንፈስ ቅዱስ ነጥቆ ከአንድ ተራራ ቢጥልህ ከላይ አንገቴን ከታች ባቴን ይቀጣኛል ብለኸኝ ነውን? ይቅጣኝ ብለኸኝ ነውን? አለው። በዚያውስ ላይ ወረታዬን እንጂ ባታውቅልኝ ነው። ኤልዛቤል ነቢያት ካህናትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ምግብ እየሰጠሁ 100ውን ነቢያት ካህናት አድኛለሁ አለው። ሕያው እግዚአብሔርን ከዚህ አልሄድም፣ ሂድ ጠርተህ አምጣው አለው። ሄዶ ጠርቶ አመጣው። ገና ከሩቅ ሳየው አንተኑ ዘትገፈትዎሙ ለእስራኤል አለ። እስራኤልን እንደ ዓሣ መቁሎ የምትገለባብጣቸው አንተ ነህን አለው። አንድም የረሃብ ዘመን ሰው ቀዩ ይጠቁራል፣ ጥቁሩ ይነጣልና የምትለዋውጣቸው አንተ ነህ ሲል ነው። አኮ አነ ዘገፈትዎሙ አላ አንተ ወቤተ አቡከ፣ አንተና የአባትህ ዘመዶች ጣዖት አምልካችሁ ነው እንጂ አለው።
ከዚያው አያይዞ እስከ ማእዜኑ ታነክሱ በክልኤ ጌጋያቲክሙ ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ አለው። አሁን እግዚአብሔርን ተጠራጥሮት እመን የሚጭንበት ሆኖ አይደለም፣ ቤልን ሲያይ እንዲህ አለ እንጂ። አሁንም ለአንተ 400፣ ለኤልዛቤል 450፣ 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። እኔ ነቢያት ካህናት አልቀው ብቻዬን ቀርቻለሁ። መሥዋዕትን ሰዋና ከሰማይ እሳት ወርዶ የበላለት አምላክ ነው። ከዚህ በኋላ ዝናም አዘንማለሁ አለው። እርሱም ሲቸኩል ፈጥኖ አመጣ። ከዚህም በኋላ እናንተ ብዙ ናችሁ፣ እኔ አንድ ነኝ። ከዚያውም ከላሙ መርጣችሁ ሰዉ አላቸው። ከጊዜውም ነጉን ከላሙም የሰባውን የወፈረውን መርጠው ሰዉ። ከዚህ በኋላ ላሙን አርዳችሁ ስጋውን አወራርዳችሁ ድንጋዩን ጸፍጽፋችሁ እንጨቱን ረብርባችሁ ከዚያ ላይ አድርጋችሁ ጸልዩ፣ ከሰማይ እሳት ወርዶ የበላላችሁ እንደሆነ አምላክ ነው አላቸው። ከዚህ በኋላ ላሙን አርደው ስጋውን አወራርደው ድንጋዩን ጸፍጽፈው እንጨቱን ረብርበው ከዚያ ላይ አድርገው ስምዐነ ቤል ስምዐነ ዳጎን እያሉ ቢጸልዩ ከሰማይ እሳት ወርዶ የማይበላላቸው ሆነ። ወአኀዘ ይሳለቆሙ ኤልያስ ቴስብያዊ እንዲል ይዘብትባቸው ጀመር። አምላካችሁ እንጂ እንቅልፋም ነውና ተኝቶ ይሆናል። አምላካችሁ እንጂ ዋዘኛ ነውና ከእረኞች ጋር ይጫወት ይሆናል። አምላካችሁ እንጂ ደካማ ነውና ከጎድጓዳ ስፍራ ሆኖ ያዝን ይሆናል። ጮኻችሁ ጥሩት አላቸው። ከዚያ በኋላ በጦራቸው ይወጉ በሾተላቸው ይፈቁ ጀመር። ሰውነታችን ሳይቀር ሰዋንልህ ሲሉ እስከ ኀየሎሙ ደም ይላል፣ ደም አዙሮ እስኪጥላቸው ድረስ። ከዚህ በኋላ መሥዋዕተ ሰርክ ደረሰ። እንከሰ ኮነክሙ አላቸው። ከዚህ በኋላ ያንን አንስቶ ድንጋዩን ጸፍጽፎ እንጨቱን ረብርቦ ላሙን አርዶ ስጋውን አወራርዶ ከዚያ አድርጎ ዙሪያውን አጎድጉዶ አራት ቻል ውሃ አፍስሱ አላቸው። ድግሙ ሰልሱ ብሏቸዋል። 14 ይሆናል፣ የ12 ይሆናል፣ የ12 ሐዋርያት ምሳሌ። ከዚህ በኋላ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እኔ እከብርበት እበላበት እጠጣበት ብዬ አይደለም ለአምልኮት ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዶ መብላት ከላይ ይጀምራል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ውሃውን፣ ውሃውን በልቶ ከመሬቱ ጋት ያህል ነስቶለታል። ወለሐሰ መሬቱ እንዲል እኒያንም ከወንዝ አውርዶ አስፈጅቷቸዋል። ከዚህ በኋላ ቀርሜሎስ ከሚባል ተራራ ወጥቶ ጸሎት ጀመረ። ነቢያት ሲጸልዩ ልማድ አላቸው። ኤልያስ ሲጸልይ አንገቱን ከጉልበቱ አቀርቅሮ ነው። ከዚህ በኋላ ብላቴናውን ወጥተህ እይ ይለዋል። እየወጣ እየገባ ሲያይ በስድስተኛው መጠነ ሰኮና ብእሲ የምታህል ደመና ከውቅያኖስ ውሃ ጠልፋ ስትመጣ አየሁ አለው። ሄደህ ኑሮ ኑሮ የመጣ ዝናብ ኃያል ነውና ፈጥነህ በፈረስ በሰረገላ ከቤት ግባ ብለህ ለአክዓብ ንገረው አለው። ከዚያ በኋላ ወዲያውኑ ጭልምልም ብሎ ዝናብ ዘንቦላቸው በመጀመሪያው ዓመት የዘሩት ደርቆ፣ በሁለተኛው ዓመት የዘሩት ጎመር ሆኖ፣ በሦስተኛው ዓመት የዘሩት እሸት ሆኖ፣ በአራተኛው ዓመት የዘሩት ቡቃያ ሆኖ በልተው አድረዋል። ደመና ኤልያስ በአራተኛው ዓመት ዝናመ ምሕረትን ይዛ እንደተገኘች እመቤታችንም በአራተኛው ክፍለ ዘመን ከአራተኛው ትውልድ ከይሁዳ ተወልዳ ዝናመ ምሕረት ጌታን ይዛ ተገኝታለችና ስለዚህ ደመና ኤልያስ አንቺ ነሽ አለ። አንድም ኢሳይያስ ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀይሕ ብሎ የተናገረሽ ደመና መፍጠኒት አንቺ ነሽ። አንድም ደመና ግብፅ አንቺ ነሽ። ታሪክ በግብፅ ዝናም አይዘንምም። በ500 ዘመን ለሐድሶተ ንስር ካፋኝ ያካፋል። አንድ ቀንም ቢዘንብ ሁለት የማይስማሙ በረድና እሳት እንደ ሰምና እንደ ፈትል ተጣምረው ወርደዋል። የእንጦጦ መምህር አይናገር ቢናገር በዓመት ያው መሬት እንዲሉ ዘያማስን ሕይወተ ኢገብረ ሙስና ወዘይሑይ ሕይወተ ኢያማስን እንዳለ እመቤታችንም ሁለት የማይስማሙ እናትነትን ከድንግልና ጋር አስተባብራ ተገኝታለችና ደመና ዘበአማን አላት። ትእምርተ ዋሕዱ ረሰየኪ በቀስትነት ሳለሽ የእርቅ ምልክት አደረገሽ። አሁን ሰው ጠላቱን ያየው እንደሆነ አውታሩን ወደ እርሱ ደጋኑን ወደ ጠላቱ ያደርጋል። ቀስቱን ሊያስር ወዳጁን ግን ያየ እንደሆነ ደጋኑን ወደ እርሱ አውታሩን ወደ ወዳጁ ያደርጋል።
እንደዚህም ሁሉ ከእርሷ የነሳውን ሥጋ በዕሪናው አኑሮ እንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታያልና። በቅስና ሳለሽ የወርቅ ምልክት አደረገሽ አለ። አንድም ትእምርተ ዋሕድናሁ ይላል፣ የብቸኝነቱ ምልክት አደረገሽ አለ። ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንድትወልጂው አደረገሽ ሲል ነው። አንድም ትእምርተ ዋሕዱ ረሰየኪ፣ ትእምርተ ዋሕዱ ረሰየኪ የልጁ ምልክት አደረገሽ አለ። ስትወልደው ማኅተመ ድንግልናዋ አለመለወጡ ሰው ሲሆን አምላክነቱ ላለመለወጡ ድንግል ወእም ስትባል መኖሯ አምላክ ወሰው ሲባል ለመኖር ምሳሌ ናትና። መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ወኃይለ ልዑል ይጼልለኪ ጸለለኪ፣ ኃይለ ልዑል ወልድ ሥጋሽን ቢለብስ፣ አንድም መንፈስ ቅዱስ ብለህ መልስ። መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ፣ ወውእቱ ንጹሕ እምነ ሠለስቱ ግብራት ዘውእቱ እምሥሩ ዘርእ ወሩካቤ ወሰስሎተ ድንግልና ለስርዋን በእጓለ እመሕያው ወእምብርሃን ቦሙ እንዳለ ሱስንዮስ። ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ፣ ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም፣ ለዘላለም የሚኖር አካላዊ ቃልን ወለድሽልን። መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ ከኃጢአት ያዳነን፣ አንድም ከኃጢአት ፍዳ ያዳነን። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ደስ ያለህ ባለምስራች ገብርኤል ሆይ፣ ለአንተ የተሰጠ ክብር ፍጹም ነው። ደስታ የያዘ በፊቱ ይታወቃል። እምከመ ይትፌሣሕ ልብ ይበርህ ገጹ እንዳለ ሰሎሞን። አሰሩ ለልብ ፍሡሕ ገጽ እንዳለ ሲራክ። ሐዘንም የያዘ በፊቱ ይታወቃል። እምከመ ይቴክዝ ልብ ይዴምን ገጽ እንዳለ ሰሎሞን። ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ። ወደ እኛ የመጣ የጌታን ልደት ለእመቤታችን ነገርሃት። ለነ አለ፣ የእመቤታችን ባህሪና የእኛ ባህሪ አንድ ነውና። ወአብሰርከ ለማርያም ድንግል ዘእንበለ ርስሐት ወትቤላ። ከዚህም አስቀድመህ ጽንሱን ነገርሃት። አንድም ሰበከ ለነ ብለህ መልስ። የጌታን ልደት ለኖሎት ነገርካቸው። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ብለህ ወአብሰርካ። ከዚህም አስቀድመህ ጽንሱን ለእመቤታችን ነገርሃት። ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ሆኗልና ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ እያል ሰአሊ ለነ ቅድስት። እንዲህ ካለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ሥጋሽን ቢለብስ ጸጋን አገኘሽ። አንድም ረከብኪ ጸጋ ያለውን መንፈስ ቅዱስ ኀደረ ላዕሌኪ ብሎ አመጣው። ኦ ማርያም አማን ወለድኪ ቅዱሰ፣ ቅዱስ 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 ተብለው ከሚመሰገኑት ከሦስቱ አንዱን ቅዱስ ወልደሻልና። መድኅኑ ለኵሉ ዓለም፣ ሰውን ሁሉ የሚያድን፣ መጽአ ወአድኀነነ፣ ሰው ሆኖ ያዳነን። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ግብረ ድንግል ይሴብሕ ልሳንነ፣ አንደበታችን የድንግልን ሥራ ያመሰግናል አለ። ቀድሞ ከነበሩት ጋር እንዳለ ሆኖ። ዮም ንወድሳ ለማርያም ወላዲተ አምላክ፣ ዛሬም እመቤታችንን እናመስግናት አለ። ዛሬ ካሉት ጋር እንዳለን ሆነ። በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ባህሪ ከእርሷ ስለተወለደ፣ እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ነገር እንደተፈጸመ ለማጠየቅ ዳዊትን እያለፈ እያለፈ ያነሳዋል። ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም፣ አሕዛብ ኑ እመቤታችን እናመስግናት። አሕዛብ ያላቸው እስራኤል ናቸው ስለ ብዛታቸው። አንድም በጸያፍ የገባ ግብረ አሕዛብ ይሰራሉና። እንደ ወትሮ ከፋርስ ከባቢሎን ከጽር ከሜዶን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና ኑ ሲል ነው እንጂ። አንድም እስራኤልስ አላመኑም፣ በቁሙ አሕዛብ ናቸው። አሕዛብ ነሥኡ ጽጌረዳ ወሦክሰ ተርፈ በአፈ አይሁድ።
እንታክቲ አጥረየት ሰደፈ ወዛቲ አጥረየት ባሕርየ እስመ መጽአ ለምኵራብ ወተዐውቆ ለቤተ ክርስቲያን ምኵራባነ መጸምረው ቤተ ክርስቲያን ታጽፈቶ እንዳለ ዮሐንስ አፈወርቅ በሃይማኖተ አበው። እስመ ኮነት እመ ድንግለ ወጽሙረ እናትም ሁናለችና፣ ወድንግለ ጽሙረ ድንግልናም ደርባለችና። አንድም ድንግልና ያላት እናት ሆናለችና፣ ወጽሙረ ድንግልናንም ደርባ ተገኝታለችና። ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኩስ ዘመጽአ ቃለ አብ ወተሰብአ እምኔሃ። እምኔኪ ሲል ነው። አካላዊ ቃል ካንቺ ሰው የሆነ አደፍ ጉድፍ የሌለብሽ ድንግል ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት እንተ አልብኪ ሲል ነው። አደፍ ጉድፍ የሌለብሽ ንጹሕ የሽቱ ዕቃ ተፈሥሒ ደስ ይበልሽ። የሽቱን ዕቃ ጢስ እንዳይተንበት እንዳይበንበት ቤት ሰፍተው ሰቅለው ተንከባክበው ያኖሩታል። እርሷንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና፣ አንድም በየጊዜው የጸጋ ክብር ይጨመርላታልና። አንድም የሽቱ ዕቃ ሽቱም ከውስጡ ሳለ ሽቱም ከወጣ በኋላ መዓዛ አይለየውም። እርሷም ጌታን ጸንሳ ሳለች ታምራት ታደርግ ነበርና ጌታንም ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም የሽቱ ዕቃ አራቱን ሽቶ አምስተኛ ዘይት አጣፍጠው ከነገደ ሌዊ የተወለደ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ክህነትን፣ ከነገደ ይሁዳ የተወለደ መንግስት የሚገባው ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርግ ነበር። ጌታም ከእመቤታችን አራቱ ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግስትን ለራሱ ገንዘብ አድርጎ ለሌላው የሚያድል ሆኗልና። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ። ስለቀደመ ሰው ስለ አዳም ዳግማይ አዳም የተባለ ክርስቶስ እናቱ ነባቢት ገነት ተፈሥሒ የተባለ የክርስቶስ እናቱ ነባቢት ገነት ተፈሥሒ ደስ ይበልሽ። ገነት ነባቢት አለ። በገነት ጌታና አዳም ተነጋግረውባታል እንጂ እርሷ አልተናገረችም ነበርና ከዚያ ሲለይ ገነት ነባቢት አለ። ተፈሥሒ ኦ ጸዋሪቶ ለወልድ ለዘኢተፈልጠ ምጽንዐ አቡሁ። ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው እርሱን የወሰንሽው። ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት። በፍጹም ጌጥ ያጌጠች ንጹሕ የሰርግ ቤት ተፈሥሒ ደስ ይበልሽ። የሰርግን ቤት አስቀድመው በሐር ያንቆጠቁጡታል፣ ያነጥፉታል፣ ይጎዘጉዙታል፣ ሽቱ ያረበርቡበታል፣ ሐረግ ወርድ ይስሉበታል። እንዲህም ሁሉ መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና በየጊዜውም የጸጋ ክብር ይጨመርላታልና። መጽአ ወተሰብአ እምኔኪ ስርግው በኵሉ ሥነ ስብሐት መጽአ ወተሰብአ ብሎ ይገጥማል። በፍጹም ክብር የከበረ ጌታ ካንቺ ሰው ሆነ። ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐየ እሳተ መለኮት። ባሕርየ መለኮት ያልለወጠሽ ዕፀ ጳጦስ ተፈሥሒ ደስ ይበልሽ። ዕፀ ጳጦስን በወዲያ ሊቁ ባወቀ ተናገረ። በሀገራችን ግን እንደ ድሆ እንጆሪ ነው። ተፈሥሒ ኦ አመት ወእም ድንግል ወሰማይ፣ አመት ወእም ድንግል፣ አመት ወሰማይ ድንግል ወእም ሲል ነው። እመቤትነት ከገረድነት እናትነት ከድንግልና ያለሽ ተፈሥሒ ደስ ይበልሽ። አንድም እናትነት ከገረድነት ያለሽ ድንግል ተፈሥሒ ደስ ይበልሽ። ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል፣ በኪሩቤል አድሮ የሚኖረውን ሰማያዊ መለኮትን በሥጋ የተሸከምሽው ማኅደርም ተባልሽ። ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወሐሤት። ስለዚህም ነገር ከመላእክት ጋር እንደ መላእክት ደስ ብሎን እናመስግን። ወንበል ስብሐት ለእግዚአብሔር በሰማያት። አምላክ ለሆነ ለሥጋ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል። ወሰላም በምድር፣ በምድርም ዕርቅ ተወጠነ እያል። እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት፣ ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጧልና። ሰአሊ ለነ ቅድስት። አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ እምክብረ ኵሎሙ ቅዱሳን ቢል በቀና ነበር። ከቅዱሳን ክብር የእመቤታችን ክብር ይበልጣል። እስመ ድልወ ኮነ ለተወክፎ ቃላ፣ አካላዊ ቃልን ለመቀበል በቅታ ተገኝታለችና። ዘይፈርህዎ መላእክት፣ መላእክት የሚፈሩትን፣ ወየአኵትዎ ትጉሃን በሰማያት፣ ትጉሃን በሰማያት የሚያመሰግኑት። ጾረቶ ማርያም ድንግል በከርሣ፣ ድንግል ማርያም በማኅፀኗ ቻለችው። ይእቲ ተዐቢ እምኪሩቤል፣ እንዲህም ከሆነ ከመላእክት ትበልጣለች። ወትፈደፍድ እምሱራፌል፣ ከሱራፌልም ትበልጣለች። ዐቢይና ፈድፈደ ይወራረሳሉ። ወነገርዎሙ ዕበየ ፍሬሃ እንዲል፣ ብዙኃ ፍሬሃ ሲል፣ ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥቴ እንዲል፣ ዘያዐብየከ ሲል። እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ከሦስቱ አካላት ለአንዱ ማደሪያ ሆናለችና። ለሥላሴ ስለምን የሴት ቅጽል ቀጸለ ቢሉ ልጅ ከእናቱ ባሕርይ እንዲገኝ ዓለሙ ከሥላሴ ባሕርይ ተገኝቷልና። አንድም ሴት ለልጇ እንድትራራ ሥላሴ ለፈጠሩ ፍጥረት ይራራሉና ቅድስት አለ። ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲል ነው። ንጹሕም አለ ሰውን ንጹሕ ቢሉት ጻድቅም ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ይቀበላል። ወኢለአኮከ ዘእንበለ ጽልመት ከመ ኢይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘትትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ከመ ይትወከፋ ጠባያት ዘይትገበር ቦን እንዳለ ማር ይስሐቅ። የሥላሴ ባሕርይ ግን ጽድቅ እንጂ ኃጢአት አይስማማውምና ለውሃ ባሕርይ ቁረት እንጂ ውዕየት፣ ለእሳት ባሕርይ ውዕየት እንጂ ቁረት እንዳይስማማው። እስመ ንጹሓት በአጥባቲሁ ለእግዚአብሔር እምነውር እንዳለ ማር ይስሐቅ። ጽኑዕም አለ ሰውን ጽኑዕ ቢሉት ድካም ይስማማዋል። በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስናሃ በዲበ አንቀጽ እንዳለ ቄርሎስ። የሥላሴ ባሕርይ ግን ድካም አይስማማውምና በሕማም በሞት አይለወጥምና። እስመ አነ አምላክ ዘኢይትዌለጥ እንዳለ ሚክያስ። እስመ ስምከተ መለኮት በዲበ ህላዌሁ ሠናይ ወኢይተነትን እምዘ ሀሎ እንዳለ ቄርሎስ። አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዳለ ዳዊት። ክቡርም አለ ሰውን ክቡር ቢሉት በአፍአ በመጣለት ገንዘብ ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ እንዳለ ጳውሎስ። የእርሱ ግን የባሕርዩ ነውና ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ እንዳለ ዮሐንስ አፈወርቅ። ንጉሥ ዘኢይሠይምዎ እግዚእ ዘኢይግዕዝዎ ባዕል ዘኢይሌቅሕዎ እንዳለ ዮሐንስ። ልዩም አለ ለጳውሎስ፣ ለስልዋኖስ፣ ለጢሞቴዎስ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ የአካል የስም ሦስትነት ቢኖሯቸው የግብር ሦስትነት የባሕርይ አንድነት የላቸውም። ለእሳት፣ ለቀላይ፣ ለፀሐይ የግብር የስም ሦስትነት ቢኖራቸው የአካል ሦስትነት የባሕርይ አንድነት የላቸውም። ሥላሴ ግን በአካል በግብር በስም ሦስት በባሕርይ በሕልውና አንድ ናቸውና እንዲህ አለ። ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ይህች ናት። ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን፣ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያቸው። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄድ አይደለም፣ መንግሥተ ሰማያት የሚወረሰው ከእርሷ በነሳው ሥጋ ነውና። አንድም ዛቲ ይእቲ ለመልስ የነቢያት ሀገረ ትንቢታቸው እመቤታችን ይህች ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም የተባለች እመቤታችን ናትና ብኪ ድኅነ ዓለም ወወልድኪ ኮነ ሰላም እንዲላት። ወማኅደረ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የማደሪያቸው ማደሪያ እመቤታችን ናት። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ። ለሕዝብ ሲል ነው። በድንቁርና በቀቢጸ ተስፋ ለነበሩ እውቀት ተሰጣቸው። ሞት ላመጣው ምስል ሞትን በመምሰል አንድ ገጽ በማለት ለነበሩ ሰዎች ክርስቶስ ተወለደላቸው። ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ሰዎች ልጅነት ተሰጣቸው። በኃጢአት በክህደት ለነበሩ ሰዎች ሃይማኖት ተሰጣቸው። ኃጢአትን ጽልመት ክህደትን ጽላሎተ ሞት አለ። በጨለማ ላይ የገደል የዛፍ ጥላ ሲጨመር ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመር ፍዳው ይጸናልና። እግዚአብሔር ዘያዐርፍ በቅዱሳኒሁ ተሰብአ እምድንግል ተሰብአ እምቅድስት ድንግል ለመድኃኒተ ዚአነ። በቅዱሳን አድሮ የሚኖር እግዚአብሔር እኛን ለማዳን ሰው ሆኗልና። ነዑ ትርአዩ ዘንተ መንክረ፣ ይህን ድንቅ ምስጢር ኑ እዩ። ወዘምሩ ወዘምሩ በእንተ ምስጢር ዘተከሥተ ለነ፣ ስለተገለጸልን ምስጢር ምስጋና አቅርቡ። እስመ ዘኢይሰባእ ተሰብአ፣ ከዚህም ቀደም ሰው ሆኖ የማያውቀው እንግዲህም ሰው ሆኖ የማያውቅ ሰው ሆኗልና ይህን ድንቅ ምስጢር ነው። ቃል ተደመረ፣ ቃል ከሥጋ ጋር ተዋሃደ። ቃል ከሥጋ ጋር ቢዋሃድ ወዘአልቦ ጥንት ኮነ ቅድመ፣ ጥንት የሌለው መለኮት 5500 ዘመን ሲፈጸም ዘመን ተቀድሞት ወደኋላ ተገኘ። ወለዘአልቦ መዋዕል ኮነ ሎቱ መዋዕል፣ ቅድምና የሌለው ሥጋ ቀዳማዊ አምላክ ተባለ። አንድም ወዘአልቦ ጥንት ቅድምና የሌለው ሥጋ ቀዳማዊ አምላክ ተባለ። ወለዘአልቦ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። ወየአክል 30 ክረምቱ እንዳለ ሉቃስ። አንድም ወዘአልቦ ጥንት በኩር ያልነበር መለኮት በኩር ተባለ። ወዘአልቦ ክብር የሌለው ሥጋ ክቡር አምላክ ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል። ዘኢይትዐወቅ ተከሥተ፣ በገዥነት የማይታወቅ ሥጋ በገዥነት ቢታወቅ፣ ወዘኢይትረአይ ተርእየ፣ በተገዥ ሥጋ ታይቶ የማይታወቅ መለኮት በተገዥ ሥጋ ቢታይ፣ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ፣ አካላዊ ቃል በጎላ በተረዳ ሰው ሆኗልና። ኢየሱስ ክርስቶስ ዘእምዓለም ወዮም፣ ቅድመ ዓለም የነበረው ማእከለ ዓለም ያለው፣ ወክመ ውእቱ እስከ ለዓለም፣ መቼም መቼም የሚኖረው ኢየሱስ ክርስቶስ አሐዱ ህላዌ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አንድ ነው። ሎቱ ንስግድ ወንሰብሕ፣ እንሰግድለት እናመሰግነው ዘንድ። ሰአሊ ለነ ቅድስት። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አንድ ባሕርይ ከሚሆን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም። ነቢዩ ሕዝቅኤል የእርሷን ነገር በድንቅ ቁልፍ የተቆለፈች ደጅ በምስራቅ አየሁ ብሎ ተናገረ። አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ ከእግዚአ ኃያላን በቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም። ቦአ ውስቴታ ወወፅአ፣ እግዚአ ኃያላን እርሱ ሳይከፍታት ገብቶ ሳይከፍታት ወጣ እንጂ። የቀደሙ ሰዎች ከምስራቅ ወደ ምዕራብ ይገባሉ፣ ርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ እንገባለን፣ ርደተ ገሃነም የለብንም ስንል። ወደ ቤተ እግዚአብሔር ሲገባ ከወደ ኋላው ድምፅ ሰማ። ወሜጠኒ መንገለ አዜብ እንዳለ ሕዝቅኤል። አዜብነቱ ለደብተራ ኦሪት ነው። ወደ ቀኝ ተመልሶ ቢያይ አንዲት አዲስ ቤት እንደተቆለፈች ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አይቷል። ቤት የእመቤታችን ምሳሌ፣ መቆለፊያ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ምሳሌ፣ እንደተቆለፈች ገብቶ እንደተቆለፈች ሲወጣ ማየቱ ጌታ በሕቱም ድንግልና ተጸንሶ በሕቱም ድንግልና የመወለዱ ምሳሌ። እግዚአ ኃያላን አለ ኃይል ሥጋዊ ነው። ኃይል ሥጋዊ ነው ቢሉ እንደ ዳዊት፣ እንደ ሶምሶን፣ እንደ ዮፍታሔ፣ እንደ ጌዴዎን፣ እንደ ባርቅ። ኃይል መንፈሳዊ ነው ቢሉ እንደ አብርሃም፣ ወይቤ ዝኩ አብርሃም ኢሞአኒ ሰይፈ ጸላኢ እንዳለ ኩፋሌ። ኃይል መላካዊ ነው ቢሉ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ሀገረ ዐባይ እንዳለ ዮሐንስ በራእይ። ሰአሊ ለነ ቅድስት። እግዚአ ኃያላን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ። ኆኅትም የተባለች መድኃኒታችን ጌታን የወለደችልን ድንግል ናት። እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት። እርሱን ከወለደችው በኋላ እንደ ቀድሞ ማኅተመ ድንግልናዋ ሳይለወጥ ኖራለችና። ቡሩክ ውእቱ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ፣ መርገመ ሥጋን መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስ የሚያድል ነው። ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት፣ ለሰው ከማያዝን ከማይራራ፣ አንድም ለእርሱ ከሥላሴ ዘንድ ምሕረት ከሌለው፣ አንድም ኃጢአቱን ሸልጎ ከማይሰራ ከዲያብሎስ እጅ ያዳነን ጌታችን የወለድሽው። አንቲ ፍጽምት በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ። ወቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት፣ በክብር ባለቤት ዘንድ ባለሟልነትን አገኘሽ። አምላክ ዘበአማን ይኸውም የባሕርይ አምላክ ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖት በሐሰት አይደለምና አምላክ ዘበአማን አለ። ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር፣ በዚህ ዓለም ከሚኖሩ ሰዎች ይልቅ ክብር ላንቺ ይገባል። አንድም በኀበ ኵሎሙ ይላል። በዚህ ዓለም በሚኖሩ ሰዎች ዘንድ ክብር ላንቺ ይገባል። ቃለ አብ መጽአ ወተሰብአ እምኔኪ፣ አካላዊ ቃል መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ወአንሶሰወ ምስለ ሰብእ፣ ሰው ሰውኛውን ኖረ። እስመ መሐሪ ውእቱ ወመፍቀሬ ሰብእ፣ መሐሪ ነውና ሰው የሚወደው ሰው ወዳጅ ነውና። አድኀነ ነፍሳቲነ በምጽአቱ ቅዱስ፣ በልዩ አመጣጡ መጥቶ አዳነን። የቀደመው የረድኤት ነው፣ የዛሬ የኩነት ነውና። አኮ በተንባል ወአኮ መልአክ አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዳለ ኢሳይያስ። አንድም በጽኑ ቀጠሮ መጥቶ አዳነን። በጽኑ ቀጠሮ አለ 5500 ዘመን ሲፈጸም ከዓመቱ ዓመት ከወሩ ወር ከሰዓቱ ሰዓት ሳያጎድል ሰው ሆኖ አድኖናልና። ሰአሊ ለነ ቅድስት፣ በጽኑ ቀጠሮ መጥቶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊናሃ ወድንግል በሥጋሃ እንዳለ ቴዎዶጦስ። ጽንዕትም አለ ሌሎች ሴቶች ቢጸኑም ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶች የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም፣ አንድም ቅዱስ ያሬድ የዜማ መክፈያ ይሆነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግሮታል። ዓይኗ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፎዋ ቢሆን ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳ በእርሷ ሌሎችም የለባቸውም። በቀደመ ልቦናቸው በቀደመ ልመና የምታስምር ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዳለ ዮሐንስ አፈወርቅ። ይህንን ሲጨርስ አንተ ክፍልህ ቦታ ከኔ ጋር ነው፣ ይህን ውዳሴን ያሰሙ የሰሙ ክፍላቸው ቦታቸው ከአንተ ጋር ነው ብላ በያዘችው በትረ መስቀል ባርከው ታርጋለች። እርሱም እጅ ነስቶ ይቀራል። ለቅዱስ ኤፍሬም የተገለጸች እመቤታችን ለእኛም ትግለጽልን፣ አእምሮውን ለብዎውን ታሳድርብን፣ ታውልብን። ምሕረት ቸርነት ከእግዚአብሔር ዘንድ ታሰጠን። ከእመቤታችን ረድኤት በረከት እንዲከፍለን እግዚአብሔር ይፈቅድልን ዘንድ አቡነ ዘበሰማያት እንበል። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ። ጸልዩ ጸልዩ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ